ኬንያ አፍሪካዊ ችግሮች በአፍሪካውያን መፍትሄ እንዲያገኙ የሚደረገውን ጥረት እንደምታምንበት አስታወቀች። አገሪቱ ይህንን ያስታወቀችው የአገሪቱ የውጭ ጉዳይ ሚኒስትር አምባሳደር ሪቸል ኦማሞ ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ጋር በአገራቱ ሁለትዮሽ ግንኙነትና በወቅታዊ ጉዳዮች ዙሪያ ውይይት ባደረጉበት ወቅት ነው። ከውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት የተገኘው መረጃ እንደሚያመለክተው በውይይቱ አምባሳደር ሬድዋን በቀጣዩ ሀገራዊ ምርጫ፣ በኢትዮ ሱዳን የድንበር ጉዳይ፣ በታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር እንዲሁም የትግራይ ክልል ወቅታዊ ሁኔታዎችን በተመለከተ ለአምባሳደር ሪቼል ኦማሞ ማብራሪያ ሰጥተዋል። በተለይም ቀጣዩ ስድስተኛው ሀገራዊ ምርጫ ነጻ፣ ፍትሐዊና ተአማኒ እንዲሆን ምርጫ ቦርድ ገለልተኛ ሆኖ እንዲደራጅ ከማድረግ ጀምሮ የተለያዩ ስራዎች መከናወናቸውን በማንሳት ምርጫውን ለመታዘብም የተለያዩ ዓለም አቀፍ ታዛቢዎች መመዝገባቸውን አብራርተዋል። ኢትዮ ሱዳን የድንበር ጉዳይን በተመለከተም ሱዳን ወደ ኢትዮጵያ ሉዓላዊ ግዛት መግባቷን በማንሳት በኢትዮጵያ በኩል በአገራቱ መካከል ቀደም ሲል በተቋቋሙ የጋራ ድንበር ኮሚቴዎች አማካኝነት በሰላማዊ መንገድ እልባት ሊያገኝ የሚችል መሆኑን ኢትዮጵያ እንደምታምን ገልጸዋል። በታላቁ የህዳሴ ግድብ የሶስትዮሽ ድርድርን በተመለከተ በሰጡት ማብራሪያም አሁን በአፍሪካ ህብረት በኩል ድርድሩን በየደረጃው በመክፈል ለማካሄድ የቀረበው ሀሳብ ከኢትዮጵያ አቋም ጋር የሚስማማ ስለመሆኑ ገልጸዋል። አክለውም ምንም እንኳን ኢትዮጵያ የውሃ አሞላሉን በተመለከተ ከግብጽና ሱዳን ጋር ስምምነት እንዲደረስ ፍላጎት ያላት ቢሆንም እንደ አውሮፓውያን አቆጣጠር በ2015 በካርቱም በሶስቱ ሀገራት መሪዎች በተፈረመው የመርሆች ስምምነት መሰረት የግድቡ የውሃ አሞላል የግንባታው አካል መሆኑን እንደሚገልጽ አስረድተዋል። የትግራይ ክልል ወቅታዊ ሁኔታን በተመለከተም አስፈላጊው የሰብአዊ እርዳታ አቅርቦት በዋናነት በመንግስት በኩል እየቀረበ መሆኑን በመግለጽ በሰብአዊ መብት ጥሰት የተሳተፉ አካላትን ተጠያቂ ማድረግ መቻሉንም ጠቁመዋል። ከዚህ በተጨማሪ በተባበሩት መንግስታት ድርጅት ከፍተኛ የሰብአዊ ተቋም ከኢትዮጵያ የሰብአዊ መብት ኮሚሽን ጋር የጋራ ምርመራ እያካሄዱ መሆኑን ተናግረዋል። አያይዘውም አንዳንድ አካላት በክልሉ ተጨባጭ ድጋፍ በማድረግ ገንቢ ሚና ከመጫወት ይልቅ ከእውነት የራቁና የተጋነኑ መረጃዎችን በማቅረብ በመንግስት ላይ ያልተገባ ጫና በማድረግ መጠመዳቸውን አንስተዋል። ኢትዮጵያና ኬንያ ረጅም ዘመን ያስቆጠረ ሰላማዊ ግንኙነት ያላቸው ጎረቤት ሀገራት መሆናቸውን የገለጹት አምባሳደሩ በተለያዩ መስኮች የሚደረጉ ትብብሮች ቀጣይነት እንዲኖራቸው በትኩረት እንደሚሰራም አረጋግጠዋል። የኬንያ የውጭ ጉዳይ ሚኒስትር አምባሳደር ሪቼል ኦማሞ በበኩላቸው አገራቸው ለአፍሪካዊ ችግሮች በአፍሪካዊ መፍትሄ መርህ መሰረት እልባት ማግኘት እንዳለባቸው የምታምን መሆኗን ገልጸዋል። ኬንያና ኢትዮጵያ የተፈራረሟቸውን በርካታ ስምምነቶች ተግባራዊነት በማፋጠን ግንኙነታቸውን የበለጠ ማጠናከር እንደሚያስፈልግ ጠቅሰው በተለይም የጋራ የንግድና ኢንቨስትመንት ፎረምን ለማጠናከር የሚያግዝ የጋራ የመግባቢያ ስምምነት ተፈርሞ ተግባራዊ ማድረግ አስፈላጊ መሆኑንም አንስተዋል። አያይዘውም የሞያሌ የአንድ መስኮት ኬላ አገልግሎት በአገራቱ መካከል ያለውን የንግድ ልውውጥ ለማሳለጥ እንዲሁም ሕገወጥ የንግድ አካሄዶችን ለመግታት ካለው ጠቀሜታ አንጻር ወደ ስራ ማስገባቱ ያለውን አስፈላጊነት አብራርተዋል። በተለይም ሁለቱ ሀገራት የሁለትዮሽ ስምምነቶችን ተግባራዊነት ለማፋጠን እንዲሁም አዳዲስ የትብብር መስኮችን በመለየት በሁለቱም ወገን በተሰየመ የጋራ ኮሚቴ አማካኝነት እንዲቀርብ መግባባት ላይ መድረሳቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።